ወጣቶች የሚያጋጥሟቸውን ተግዳሮቶች ለመፍታት በወጣቶች ዙሪያ ከሚሰሩ አጋርና ባለድርሻ አካላት ጋር ትብብርን ማጠናከር ያስፈልጋል ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በወጣቶች ዙሪያ ከሚሰሩ መንግስታዊ ተቋማትና የሲቪል ማህበረሰብ ድርጅቶች ጋር በመተባበር የፎረም ምስረታ መድረክ አካሂዷል። ራሄል ደምሰው ተጨማሪ አላት።
የሴቶችና ማህበራዊ ጉዳይ ሚኒስቴር በወጣቶች ዙሪያ ከሚሰሩ መንግስታዊ ተቋማትና የሲቪል ማህበረሰብ ድርጅቶች ጋር በመተባበር ያዘጋጀው የፎረም ምስረታ መድረክ ተካሂዷል። ከወጣቶች ጋር በተያያዘ በተለያዩ ዘርፎች የተሰማሩ የሲቪል ማህበረሰብ ድርጅቶች ተወካዮችም ተሳትፈውበታል። ወጣቶች የሀገር የጀርባ አጥንት ናቸው ያሉት የሴቶችና ማህበራዊ ጉዳይ ሚኒስቴር ዴኤታ ወይዘሮ ሙና አህመድ የዛሬና የነገ መሪዎችን በመሆናቸው ሁለንተናዊ እድገታቸውን ማረጋገጥ ይገባል ብለዋል።
ለወጣቶች ጥራት ያለው ትምህርት፣ የጤና እንክብካቤና ኢኮኖሚ ተጠቃሚነት እድሎችን በማመቻቸት ለጠንካራ ማህበረሰብ ግንባታ፣ ለዘላቂ ልማትና ብልጽግና መሰረት መጣል ያስፈልጋል። የተማሩና ጤናማ ወጣቶች ለማህበረሰባቸውና ለሀገራዊ ኢኮኖሚ ትርጉም ያለው አስተዋጽኦ ከማድረግ ባሻገር አዲስ የፈጠራ ሀሳቦችን የማፍለቅና የኢኮኖሚ እድገትን የመምራት እድላቸው ሰፊ ነው። ከዚህም በላይ ወጣቶቻችንን ማብቃት ለማህበራዊ መረጋጋትና ሰላም ወሳኝ ነው። ኃላፊነት የሚሰማውና ምቹ እድሎች የተፈጠሩላቸው ወጣቶች ማህበራዊ ቀውስና አለመረጋጋትን በሚፈጥሩ ተግባራት ላይ የመሳተፍ እድላቸው እምብዛም ነው። ይልቁንም የመቻቻል፣ የትብብርና የዜግነት ኃላፊነት እሴቶችን በማስፋት የአዎንታዊ ለውጥ ደጋፊ ይሆናሉ።
የተዘጋጀው የፎረም መድረክ የወጣቶች ሁለንተናዊ ተሳትፎና ተጠቃሚነትን ለማጎልበት የሚያስችል ምቹ ሁኔታን ለመፍጠር የጋራ ቁርጠኝነትን የሚያሳይ መሆኑንም ሚኒስትር ዴኤታዋ ተናግረዋል።
በወጣቶች ላይ የሚሰሩ ስራዎችን በቅደም ተከተል ለመፈጸም ተቋማቱ በስትራቴጂዎቻቸው፣ በፕሮግራሞቻቸው በተገቢ መልኩ አካተው እንዲሰሩ ለማድረግ፣ በመንግስትና በአጋር አካላት መካከል ትብብርና ቅንጅትን ለማጠናከር፣ ሀብትን በጋራ ለማሰባሰብ፣ ከፍ ሲልም በተደመረ አቅም ለውጥ በማምጣት የሀገራችን ወጣቶች ተሳትፎና ተጠቃሚነት በላቀ ደረጃ ማረጋገጥ ነው። በጋራ መስራት የወጣቶቻችንን ዘርፈ ብዙ ተግዳሮቶች ለመፍታት የጋራ ሀብታችንን፣ እውቀታችንና ፍላጎቶቻችንን መጠቀም፣ ሚኒስቴር መስሪያ ቤታችንም እንደ ሁል ጊዜውም ወጣቶች ላይ ከሚሰሩ አጋርና ባለድርሻ አካላት ጋር ተቀራርቦ ለመስራት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ።
የጥምረቱ ዋነኛ ዓላማ በወጣቶች ላይ የሚሰሩ ስራዎችን በቅደም ተከተል ለመፈጸምና ተቋማቱ በስትራቴጂዎች እንዲመሩ ለማድረግ ነው ያሉት ወይዘሮ ሙና፣ ሚኒስቴር መስሪያ ቤቱ በቀጣይነት ወጣቶች ላይ ከሚሰሩ አጋርና ባለድርሻ አካላት ጋር ተቀናጅቶ ይሰራል ብለዋል።
ወጣቶች ሀሳባቸውን በነፃ የሚገልጹበት፣ ለመብታቸው የሚሟገቱበት እና ህዝባዊ ተሳትፎ የሚያደርጉባቸው መድረኮች መፍጠር ለፍትህ፣ ለእኩልነትና ለማህበራዊ ትስስር እሴቶች የሚተጉ ወጣት መሪዎችን ማፍራት ያስፈልጋል። የመንግስት አካላትን፣ መንግስታዊ ያልሆኑ ወይንም የሲቪክ ማህበረሰብ ድርጅቶችን፣ የግል ሴክተሮችና የወጣቶችን ያላሰለሰ ጥረት የሚጠይቅ በመሆኑ ይህ የተቀናጀ ጥረት ስልቶቻችን ሁሉ አቀፍ፣ ቀጣይነት ያለውና እያንዳንዱ ኢትዮጵያዊ ወጣት የሚሰማበትን ምህዳር ለመፍጠር ጉልህ አስተዋጽኦ አለው። ለፎረሙ ውጤታማነት ሁሉም የበኩሉን አስተዋጽኦ በማበርከት በማያወላውል ቁርጠኝነትና የጋራ ራዕይ ለወጣቶቻችን ብሩህ የወደፊት ተስፋ በጋራ እንደምትሰሩ እምነቴ የጸና ነው። ለዚህም በመንግስት በኩል የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማጎልበት የሚያስችሉ ፖሊሲዎችን፣ የህግና የአሰራር ስርዓቶችን የማሻሻልና አዲስ የመቅረጽ ስራዎችን በማከናወን አገራዊ የልማት ውጥኖቻችን ከወጣቶች ፍላጎት ጋር በማጣጠም ዘላቂና ሁሉን አቀፍ እድገት ማረጋገጥ የሚያስፈልግ ሲሆን፣ ለዚህም ሚኒስቴር መስሪያ ቤታችን ከሌሎች የፌዴራል ተቋማት ጋር በቅንጅት የሚሰራ ይሆናል።
የፎረሙን የስራ እንቅስቃሴ የሚመሩ አብይ ኮሚቴ የተቋቋመ ሲሆን በቀጣይ የወጣቶች ሁለንተናዊ ተሳትፎ ላይም ከፍተኛ ድርሻን እንደሚወጡ ታምኖበታል።